ደረሰ ደረሰ ደረሰ። ምን ነው የደረሰው አትሉኝም? የአብርሽና የሩታ ሰርግ ነው። ሌላ ምን ሊሆን ይችላል? እንግዲህ ያው ከዚህ በፊት የሰሩት ቪዲዮ ከ2 አመት በኋላ ምናምን ሩታ ትምህርቷን ስትጨርስ ምናምን እያለ ነበር። አሁን ግን ከ6 ወር በኋላ እንደሚጋቡ ነው የተናገረው። ዱባዮች እንዴት ነው ዝግጅት? እንግዲህ የሀበሻ ቀሚሱን ካሁኑ አዘጋጁ። እኛ ደግሞ ሳውዲ ያለን እንግዲህ በ like እና በ comment እናጅባችኋለን ማለት ነው። ሌላኛው ደግሞ ዛሬ ፍቅርና ሄሉዬ መነጋገሪያ ሆነው ውለዋል። ዛሬ ቪዲዮ ሰርተው ነበረ። አብዛኛው ሰው የሄሉ ንግግር አስቆጥቶታል ማለት ነው። ምክንያቱም በዛ ሰዓት እንደዛ በነበርሽበት ሰዓት፣ ድብርት ውስጥ በነበርሽበት ሰዓት፣ ያንም መጥፎ ጊዜ ስታሳልፊ አብርሽ መሆን እፈልግ ነበረ፣ ነገር ግን ተከልክዬ ነው ያለችው ነገር ብዙዎቹን መነጋገሪያም ማነጋገሪያም ሆኖ ውለዋል ማለት ነው። እስኪ ስለ እሱም አንዳንድ ነገር ጠቅል ያለ ስለ ቪዲዮቿ ማለት ነው። ቪዲዮን አይቼዋለሁኝ፣ እስከ መጨረሻው የተረዳሁትን ነግራችኋለሁ። እንዲሁም ደግሞ የአብርሽና የሩታም ቪዲዮዎች አይቻለሁኝ። ስለ እነሱ አንዳንድ ነገር የራሴን አስተያየት እሰጣለሁኝ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። ዛሬ በጣም ብዙ subscribe አግኝቻለሁኝ። ትላንትና ነው በሰራሁት ቪዲዮ እጅግ በጣም አድርጌ አመሰግናለሁ። ብዙዎቻችሁ subscribe አድርጋችሁኛል። Thank you so much። እንዲሁም ደግሞ subscribe ሳታደርጉ የምትከታተሉ subscribe አድርጉኝ፣ አሳድጉኝ እና ያው ሪያድን እያያችሁ ምስሉ ላይ ሪያድ አለ፣ ከበስተጀርባ ደግሞ የኔ ድምጽ አለ ማለት ነው። ተከታተሉ። ያው ዛሬ የመጣሁት በሁለት ነገር ነው። መግቢያ ላይ እንዳያችሁት አንደኛ ስለ እነ አብርሽ ይሆናል፣ ሁለተኛ ደግሞ ስለ ሄልና ስለ ፍቅር ይሆናል የማወራው። ግን ያው የኔ እንትን ያልገባችሁ አሁን እኔ የምሰራው ቪዲዮ ይቺ ልጅ የማን ደጋፊ ናት ብላችሁ የተምታታባችሁ ማለት ነው አብዛኞቻችሁ አላችሁ። ስለሱ ገለጻ አረግላችኋለሁ ማለት ነው። የፍቅር ደጋፊ ናት፣ የፍቅር ወዳጅ ናት ወይስ የሩታ ወዳጅ ናት ወይስ የሄሉ እያላችሁ ተምታቶባችኋል ማለት ነው። እኔ የምሰራው ቪዲዮ እውነት ለመናገር ከማንም ጋር ወገንተኛ አይደለም ቪዲዮዬ። የጭፍን ጥላቻም የለብኝም። በጭፍን ደግሞ ሰውንም አልወድም ማለት ነው። እኔ ሀቅ ካለበት ጎን ዛሬ ሩታ ጥሩ ነገር ከሰራች ሩታን አደንቃለሁ። የግድ ሩታን ጠላት አለ የፍቅር ደጋፊ ብቻ ነኝ፣ አንድ side አልይዝም ማለት ነው። ገባችሁ? ሩታ መልካም ነገር ከሰራች ጎበዝ፣ እሰይ ቀጥይ ይላታለሁ ማለት ነው። ፍቅር መልካም ነገር ስትሰራ እንደዛ። ግን ለሩታ አግዘው ፍቅርን የሚሳደቡ የሚናገሩ ሰዎች፣ የፍቅርን ስም የሚያነሱ ሰዎች እነሱን እቃወማለሁኝ ማለት ነው። ያለ ሀቅ ስለሆነ ስሟን እንትን የሚሏት የሚያብጠለጥሏት። ስለዚህ ማንም ሰው በፍቅር እንዲመጣብኝ አልፈልግም። ስለ እሷ መጥፎ እንዲወራም አልፈልግም ማለት ነው። ካጠፋች ስህተቷ ልትናገር ይገባል። ሚዲያ ላይ ስንወጣ አስለን ሁላችንም እንነቀፋለን፣ እንደገፋለን። ነቃፊ ይኖረናል፣ ደጋፊ ይኖረናል ማለት ነው። እና ይሄ ነው። ስለዚህ በቃ ሀቅ በዞሩበት ነው የምዞረው በጥቅሉ ማለት ነው እንጂ የማንም ሰው የጨለመ ወዳጅ አይደለሁኝም። በቃ ግግም ያለ ወዳጅ ማለት ነው። ቢያጠፋም አልናገረውም፣ እወደዋለሁ፣ አከብረዋለሁ። ስህተቱን አልነግርም የሚል አይነት ሰውም አይደለሁኝም። ሲያጠፉ እናገራለሁ፣ መልካም ሲሰሩ ደግሞ አበረታታለሁኝ ማለት ነው። አሁንስ ገባችሁ? እና ያው የሩታ ጠላት comment ስጽፍ ማለት ነው ሩታን አትወጃትም ታስመስያለሽ፣ ሩታን አትወጃትም ብለው reply ስለሚያደርጉኝ ነው። እና አብርሽ ጋሚ የትም የትም comment ስጽፍላቸው የሩታ ጠላት አድርገው ስለሚስሉኝ ነው ማለት ነው። አንዳንድ ልጆች ወይም የሩታ ሰው ሲያጠፋ ስህተቱ ይናገረዋል። ያ ማለት ደግሞ ስለማንወደው ወይም ጠላቱ ስለሆንን ወይም ስለምንቀናበት አይደለም። አንዳንድ ሰዎች በተሳሳተ አመለካከት በተሳሳተ ነገር ስለተረዳችሁ ማለት ነው። በተሳሳተ አረዳድ ነው የተረዳችሁ። ይህ መስተካከል አለበት። እናም ይኸው ነው እላችኋለሁኝ። እኔ ከሀቅ ጎን ወይም ደግሞ ጥሩ ሰው መልካም ነገር የሚሰራን አበረታታለሁኝ። መጥፎ ነገር ደግሞ ሰርቷል ብዬ በእኔ እይታ፣ መቼም የሁላችንም እይታ ይለያያል። በእኔ እይታ ያ የሰራው ነገር ጥሩ ሆኖ ካልታየኝ እነቅፈዋለሁ። ማንም ይሁን ማንም ማለት ነው። ወደ ዛሬ ቪዲዮ አልፍላችኋለሁኝ። እንግዲህ ዛሬ አብርሽና ሩታ ያው ከነ ጆ ነው የሚባለው እና አብርሽ እነ ቶፋ ብሩክ እና ሀሰን ጋራ መጥተዋል። ብዙ ልጆች ነበሩ። እንደውም ስለ ሰርጋቸው እያወሩ ነበርና በጣም ደስ ይላል። የሆነ ሰርግ ሰርግ እንዲሸት አድርገውታል ቪዲዮ ማለት ነው። እና በጣም ደስ የሚል ነገር ነው ቪዲዮ ግን የእውነት ይሁን ስንት ጊዜ ቀጠሩ ማለት ነው። እውነት ለመናገር ያው ንግግራቸው እርስ በራሱ እየተምታታ እኛም ተቸገርን። ከዚህ በፊት ከ2 አመት በኋላ ያው 2 አመት ነው የቀራት ትምህርት ለመጨረስ ተብሎ ነበረ። አሁን ደግሞ በቀደም ያው ትላንትና ነው በሰሩት ቪዲዮ ደግሞ ከሰርጓ በፊት graduate እንደምታረግ እንደምትመረቅ ነው እንግዲህ የሰማ ነው። አጠረ ማለት ነው። ከ2 አመት ይፈጃል የተባለው ትምህርት እንዴት ነው አሁን በ6 ወር ውስጥ የምትመረቀው? እናያለን ብቻ አብረን ማለት ነው። ሁላችንም ጤና ካለ እንግዲህ ሁላችንም ሚዲያ ላይ ካለ እናያለን። ትምህርቴን ጨርሼ ተመርቄ እንግዲህ ሰርጋችን ዱባይ፣ ግን ሰርጉ ዱባይ መሆኑ ቅር ብሎኛል። እንዴ ኢትዮጵያ ለምን አይሆንም? ምክንያቱም እኔም እንድታደም ማለት ነው። እኔም በቅርቡ ሀገሬ ሀጅ ነኝ። አላህ ያሳካልኝ እና ሰርጋቸው እታደማለሁ ብዬ ነበር። በነገራችን ላይ ያው ቤተሰቦቹ እናት አባቱም ስለሚደግሱ ሰርግ ይኖራል ብዬ አስባለሁ። እኛም ጋር ቡታጅራም ሰርግ ይኖራል፣ ዱባይም ቢሄዱ ማለት ነው። ከመጡ በኋላ መሰለኝ ብቻ ዱባዮች እንግዲህ ቀን ነው ለአንድ ቀንና ለ2 ቀን ዱባይ በሆንኩኝ ብዬ ተመኘውኝ ማለት ነው። እናላቸዋለሁ እንግዲህ የሩታ ሙያ ተመስግኖ በቃ ሁሉም ሰው ሙያሽ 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 እያደናነቋት ነበረ። ምግቧ ይጣፍጣል እየተባለ ነበረ። በጣም ደስ ይላል የእውነት ከሆነ ማለት ነው። ሰርጋችሁ እንግዲህ ያማረ የሰመረ ያድርግላችሁ። ከወዲሁ መልካም ምኞታችንን እንገልጽላችኋለን፣ እንመኝላችኋለን። ያው ግን ያው ከሰርጉ በፊት የሩታ ቤተሰቦች ጉዳይ የሩታ ቤተሰቦች አኩርፈዋል። ይህን ነገር አስቡበት፣ አስተካክሉ። ከእናት ከአባቷ ከእህቷ ጋር ያለው ነገር እንዲሁም የአብርሽም ያው ወጥተው አልተናገሩም እንጂ ደስተኛ እንዳልሆኑ ነው የሰማ ነው። ሌላኛው ይዤላችሁ የመጣሁት እንግዲህ ስለ ሄለንና ስለ ፍቅር ነው። ዛሬ ሄለንና ፍቅር ቪዲዮ ምርጥ ቪዲዮ ሰርተዋል። በጣም ነው አብረው ስላዩዋቸው ደስ ያለኝ ማለት ነው። እና ፉፉና ሂክሙም እንግዲህ ምርጥ ስጦታ ሰጥተዋቸዋል። ሲጀምር ከስጦታው ይልቅ ሁለታችን መገናኘታችን በጣም ደስ ብሎኛል እያሉ ነበረ። በጣም በጣም ከምነግራችሁ በላይ በቃ አለ አይደለም ሁለቱን ሳያቸው አንድ ላይ አብሮ ሳያቸው የተሰማኝ ስሜት በተለይ ደግሞ ሄሉ ስታለቅስ በቃ በጣም ነው አብሬያት ነው ያለቀስኩትኝ ማለት እችላለሁ ማለት ነው። ዛሬ ዩቱብ ላይ ቲክቶክ ላይ መነጋገሪያ ሆና ውላለች ማለት ነው። ፈረደባት ሲሰርቧት ነበረ። እኔ ትንሽ የሆነ አንድ ሰው የሆነ ስህተት ስታገኙበት ለምንድን ነው የምትሰድቡት? አሁን እኮ በ edit የምትስተካከል ነገር ናት። የሳተችው ስህተት በቃ ከአንቺ ጋር መገናኘት እፈልግ ነበር። በዛ በተከፋሽበት ሰዓት፣ መጥፎ ጊዜ፣ መጥፎ እንትን ውስጥ በነበርሽበት ሰዓት፣ ድብርት ውስጥ በነበርሽበት ሰዓት ከጎንሽ መሆን እፈልግ ነበረ። ነገር ግን ያው ተከልክዬ ነው ያለችው ነገር አንደኛ እነሱም ቪዲዮን post ሲያደርጉት አላዳመጡትም መሰለኝ መልሰው በ edit የሚስተካከል ነገር አንዲት ቃል ናት። ግን ይህን ትልቅ ስህተት እንዳጠፋች ትልቅ ስህተት እንደተሳሳተች ስትወርዱባት ነበረ ማለት ነው። አስመሳይ ናት፣ ምቀኛ ናት፣ የሆነ ነገር ናት እያላችሁ በጣም ብዙ ሰው ሲሰድባት አይቻለሁኝ። ቲክቶክም ላይ ዩቱብም ላይ ማለት ነው። ሰው አይሳሳትም እንዴ? የቃላት ስህተትም ሊሆን ይችላል እኮ ምናልባት። እና ደግሞ ሲጀመር እሺ ተከልክዬም ነው ካለች ምናልባት ሊከለክላት የሚችለው ከማርቆስ ጋር ስለነበረች ማርቆስ ሊሆን ይችላል። እናንተ ግን ያው ከአብርሃምና ከሩታ ጋር አገናኝታችሁት ነገሩን ስትሰድቧት ነበረ ማለት ነው። ጉድ እኮ ነው። እኔ የሩታ ደጋፊዎች በቃ ከፍቅር ጋር የተገናኘ ሰው ሁሉ ጠላት አድርጋችሁ የምትይዙት ነገር አንዴ ማርቆስ ማን ነው፣ አንዴ ለምለምን ስትሳደቡ ባለፈው ለምን ከእሷ ጋር ተገኘች ለምን ቪዲዮ ሰራች ብላችሁ አንዴ ኤፍሬምን ስትሰድቡት ነበረ። ኤፍሬም ድሮም ጀምሮ በ comment ያበረታታት ነበር፣ ጎበዝ ይላት ነበር፣ በርቺ ይላት ነበር። እሱን ትሰድቡት ነበር። ዛሬ ደግሞ ያው ፍቅር ማክፈማናት ሄለን ሄደች እሷ ጋር ቪዲዮ ሰራች። ሄለንም እየሰደቧቸዋት ነው። እኔ ምንድን ነው ቂማችሁ ከእሷ ከፍቅር ጋር ለምንድን ነው ማትፋቷት? የራሳችሁን ህይወት ለምንድን ነው ማትኖሩት? የፈለገችው ማለት ትችላለች። አሁን እኮ ተከልክዬ ነው ካለችም የከለከላት ማርቆስ እንጂ አብርሃም አይደለም ማለት ነው። የከለከላት ነገሩን ወዴት ወዴት አያይዛችሁ ነው አሁን ለሩታ አግዛችሁ እሷን ሄሉን የምትሰድቧት ማለት ነው። እውነት ለመናገር እንነጋገር ከተባለ በቁንጅናም በምንም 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 ሄለን ትበልጣታለች ማለት ነው። ግመል ስትሏት ነበር፣ አስመሳይ ስትሏት ነበረ። እንዴ ቅናት አስመሰለባችሁ እውነት ለመናገር ማለት ነው። እና በጣም ቆንጅዬ፣ በጣም ደርበብ ያለች፣ በቃ በጣም ጥሩ ሴት አለ አይደለ፣ ሰከን ያለች ሴት ናት ማለት ነው። ብበልጣት እንጂ አታንሳትም። ግን ለምን እንደምትሰድቧት አላቅም፣ ለምን እንደምትቀኑባት አላቅም። ነገሩ ያው ስለሚቀኑባት ሰው ከሷ ስለምትሻል ነው የምትቀኑባት እና ከሩታ ስለምትሻል ይመስለኛል የምትቀኑባት። ምን አገባችሁ? እሷ ያለ እሺ ከለከለኝ ያለችው ከከለከላት አብርሽ ማን ነው ማርኮስ ነው የሚከለክላት። ስለዚህ የሩታ ደጋፊዎች ሄለንን ለምንድን ነው እንደዛ አጥባችሁ የምታሰጧት? ሲቀጥል ትንሽ ነገር ነው የተሳሳተችው ወይ ትንሽ ነገር ያንዳለጣት ማለት ነው። እና ብቻ ያው ሚዲያ ላይ ካላችሁ ካዳምጣችሁ ብላችሁ ብዙ ነገር ትታዘባላችሁ እውነት ለመናገር። ስለዚህ ሄሉዬ ያው በርቺ፣ ጠንክሪ፣ እንዳትሰበሪ፣ እንዳትወድቂ። እውነት ለመናገር ያው በጣም ከስተሻል፣ ፈዘሻል እያሏት ነበረ። እነሱም እንደዚህ ማለት አልነበረባቸውም። ቪዲዮ ላይ ከቪዲዮ በስተጀርባ ቢሏት አንዳንድ ነገር ቢነግሯት ይሻል ነበር እና ያው ትንሽ ይሄን እንደዚህ መናገራቸው አስከፍቶኛል። እሷም ያ ነገር ማለቷ ትንሽ ልክ አይደለችም ማለት ነው። ግን በ edit የሚስተካከል ነገር ነበረ። እነሱም አይተው edit ያላረጉትም ይሁን አላውቅም፣ ወይም ደግሞ አስበውበትም ሊሆን ይችላል የለቀቁትና ምናልባት ነገ ሌላ ጦርነት ሊከፈት ይሁን በራሷ ቻናል ልትመጣ ይሁን ያው የተጣሉበት ሚስጥርም አናወጣም ድብቅ ነው እያሉ ነበረ። አንዳንዱን እየመዘዙ ሊያወጡት ፈልገው ይሁን አላውቅም። ብቻ እንትን በሉ፣ ጤና እድሜ ይስጠን ማለት ነው። ታያላችሁ፣ እንሰማለን፣ እናያለን ማለት ነው። ሁሉም ነገር ግን የሩታ አድናቂዎች እባካችሁን ተረጋጉ። ሁሉም ነገር ላይ ጣልቃ ገብታችሁ አችሉትም ማለት ነው። ቤተሰብም ታግዛላችሁ፣ ቤተሰብ መሀል ጣልቃ ትገባላችሁ፣ ትሳደባላችሁ፣ እናቷን እህቷን ትሳደባላችሁ፣ ፍቅር ጋር የተገናኘን ሰው ሁሉ ትሳደባላችሁ። ኧረ ምንድን ነው ያበደ ውሻ ይመስል ያገኛችሁትን መናከስ ሆነ ስራችሁ ማለት ነው። እና ከዚህ ድርጊታችሁ ተቆጠቡ ነው ልላችሁ የምችለው፣ ሌላ ምንም ልላችሁ አልችልም። ውድ ቤተሰቦቼ እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ አስረዘምኩ መሰለኝ፣ ይብቃኝ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።